በመገናኛ ብዙኃን እንዲሁም በዓለም አቀፍ መገናኛ ብዙኃን በማህበራዊ ሚዲያዎች በስፋት ምን ጉዳዮች ሲነሱ ነበር የሚለውን በጥልቀት ሊያስቃኘን ባልደረባችን ሰይድ አለሙ እዚህ ተገኝቷል። እንዴት አድረሃል?
ጤና ይስጥልኝ፣ እንደምን አደራችሁ?
ደህና። ምን ምን ይዘሃል እስቲ?
እሺ፣ እንግዲህ ትናንት በተለይም ዋና ዋና መገናኛ ብዙኃን ጨምሮ የማህበራዊ ትስስር ገጾችም ጭምር ሰፊ ሽፋን እየሰጡት ያለው ጉዳይ የአንድ የሕክምና ተማሪ ጋር ተያይዞ ያለ ጉዳይ ነው። የተማሪ ቢንያም ኢሳያስ የሚባል በአዲስ አበባ ዩኒቨርሲቲ የሕክምና ጤና ሳይንስ ኮሌጅ ላለፉት 4 ዓመታት የሕክምና ትምህርቱን ሲከታተል የነበረ ተማሪ ነበረ። ነገር ግን ተማሪው ዩኒቨርሲቲውን ከዚህ በኋላ እንደማያስቀጥለው መግለጹን ተከትሎ ቅሬታ ይዞ ወደ ማህበራዊ ትስስር ገጾች ጭምር ቅሬታውን አቅርቦ እንደዚሁ የተለያዩ ምላሾች ሲሰጡ ነበር። ትናንት የአዲስ አበባ ዩኒቨርሲቲ በይፋ ምላሹን ሰጥቷል። በተለይም በተማሪው በኩል እንግዲህ ተያይዞ የሚነሳው ጉዳይ ላለፉት 4 ዓመታት ዩኒቨርሲቲ ያልተገነዘበው ነገር ግን የአካል ማለት ነው ጉዳተኝነትን መኖሩ ዘግይቶ ማረጋገጡንና ይሄ ደግሞ ከሕክምና ሳይንስ አንጻር ሊያስቀጥለው እንደማይችል በተለያዩ ዓለም አቀፍ መመዘኛዎች ጭምር ማረጋገጡን ተከትሎ ከዚህ በኋላ አማራጭ የትምህርት ዘርፎች ላይ እንዲሰማራ ዩኒቨርሲቲው ላለፉት 8 ወራት በተቋቋመው ኮሚቴ ውሳኔ ማሳለፉን ትናንት በምክር ሀሳብነት አቅርቧል ዩኒቨርሲቲው። ይሄ እንግዲህ በሁለቱም በተለያየ አቅጣጫ ማለት ነው የተለያዩ ሀሳቦችን እያስነሳ ያለ ጉዳይ ነው። ዩኒቨርሲቲ ተማሪዎችን ሲቀበል የት ነበረ? ላለፉት 4 ዓመታት ይሄ ጉዳይ ሳይነሳ ዩኒቨርሲቲው የተለያዩ ሂደቶችን ከአስቸጋሪውን የሕክምና ትምህርት ሂደት ካለፈ በኋላ አሁን እዚህ ላይ ለምን ሊቆም ይገባል የሚለውን ሀሳቦች በማህበራዊ ትስስር ገጾች ላይ በሰፊው እየተስተዋሉ ነው።
በብዛት ደግሞ የጤና ባለሙያዎችም የተቃውሞ ድምጽ እያደረጉ ነበር።
እውነት ነው። ዩኒቨርሲቲው ይህን አሰራር ፈትሾ በቅድሚያ ልጁም ሕይወት ላይ ተጽዕኖ በማያሳርፍ መልኩ ውሳኔ ማሳለፍ ነበረበት። አሁን ላይ ግን ዘግይቶ በዚህ መልኩ ማሳለፉ ተገቢነት አይደለም በሚል ነው የተገለጹት። ዩኒቨርሲቲው በበኩሉ እንግዲህ እስካሁን ላለፉት 4 ዓመታት ባሳለፈው የትምህርት ውጤቶቹ ተዛማጅ የሆኑ ትምህርቶች እየያዙለትና በሕክምና ፋርማሲ ወይም በሕክምና ላቦራቶሪ ወይም በሕክምና ራዲዮሎጂ መከታተል እንደሚችል፣ መቀጠል እንደሚችል ትምህርቱን፣ በሌላ በኩል ደግሞ አሁን በወሰደው የትምህርት ኮርሶች አማካኝነት በ biomedical science BSc የመጀመሪያ ዲግሪ ሊሰጠው መወሰኑን ይፋ አድርጓል። ይሄ አሁንም ቢሆን ተቀባይነት የለውም በሚል የኢትዮጵያ አካል ጉዳተኞች ፌዴሬሽን ማለት ነው በትናንት እንደዚሁም ለኢቢሲ የሰጡት መግለጫ ላይ ተቀባይነት የለውም ውሳኔውን፣ ዩኒቨርሲቲው ቆም ብሎ ሊያጤንና ተገቢውን ውሳኔ እንደገና ሊያሳልፍ እንደሚገባ፣ ይሄ ከኢትዮጵያ ሰብአዊ መብቶች ድንጋጌ ብቻ ሳይሆን ዓለም አቀፍ ሕጎችንም የሚጻረር ከመሆኑ ጋር ተያይዞ የመማር መብትን፣ የአካል ጉዳተኞች የመማር መብትን የሚገፍ ነው በሚል ነው እንግዲህ ማህበሩ፣ ፌዴሬሽን ማህበሩ ማለት ነው የተቃወመው። ማህበራዊ ትስስር ገጾችም ላይ ከዓለም አቀፍ ተሞክሮ እንደዚሁ የአካል ጉድለት ያለባቸው ነገር ግን ነጥረው የወጡ በተለያዩ ዘርፎች በህዋ ሳይንስ ጭምር በሕክምና ሳይንስም ጭምር ተሞክሮች ስላሉ ያንን ከግምት ውስጥ ያስገባ ውሳኔ ዳግም ሊወሰን ይገባል የሚል ሀሳቦች እየተንጸባረቁ ነው። በቀጣይ ምን ሊሆን ይችላል የሚለውን ዩኒቨርሲቲው ከተማሪው ጋር በመመካከር ውሳኔውን በቀጣይ ተግባራዊ እንደሚያደርግ አስታውቋል። ነገር ግን ውሳኔው በትናንትናው ደረጃ መሰጠቱን ተከትሎ፣ በዩኒቨርሲቲው መግለጫ መሰጠቱን ተከትሎ የተለያዩ ሀሳቦች ማህበራዊ ትስስር ገጾችም ላይ በመገናኛ ብዙኃንም ጭምር ሰፊ ሽፋን ያገኘ ጉዳይ ሆኖ እናገኘዋለን። እንግዲህ ወደ ቀጣዩ የሚወስደን አሁን ክረምት ነው ወቅቱ። ክረምት እንግዲህ በተለይም ትምህርት ቤቶች የሚዘጉበት ነው። ወጣቶች የተለያዩ ስፖርታዊ እንቅስቃሴዎች ከውሃ ጋር ከክረምቱ ጋር የበጎ ፈቃድ የሚያደርጉበት ነው። እዚህ ሽሮ ሜዳ አካባቢ ያሉ ወጣቶች ደግሞ ያሳዩት እንግዲህ ብዙዎችን በተለይም ቀልብ የሳበው ወጣ ያለ እንትን አለ። እስኪ እሷን ትንሽ ቪዲዮዋን ተከተልን እንመለስ። እሺ፣ እንግዲህ ምስሉ ላይ የምናየው በጣም አስቸጋሪ በሆነ የጭቃ ሜዳ ላይ ስፖርታዊ ውድድር ሲካሄድ ነው። የሽሮ ሜዳ ወጣቶች በየዓመቱ የሚያካሂዱት የስፖርት እንቅስቃሴ በጣም የአካባቢውን ወጣቶች በስፋት የሚያሳትፍ መሆኑን ነው የሚገለጸው እና ከዚህ ጋር ተያይዞ የአየር ሁኔታው ሳይበግራቸው በተመልካቹ መረገድ በተጫዋቾቹ ሜዳ ውስጥ ያሳዩት እንቅስቃሴ እንደዚሁ ማህበራዊ ሚዲያ ላይ ሲቀባበሉት የነበረ ጉዳይ ነው።
በጣም ብዙ ተመልካች አለ
ጭቃው ራሱ ለማጫወት በጣም በሚያስቸግር ሁኔታ ነው። ነገር ግን ያ ሳይበግራቸው ወጣቶቹ ሜዳው ላይ የስፖርታዊ እንቅስቃሴዎችን አድርገዋል። ይሄ እንደውም ለአገሪቱ ለኢትዮጵያ እግር ኳስም እንዲህ አይነት በየአካባቢው መበርታት መስፋፋት ያለባቸው ናቸው። ለእግር ኳስ ያለ ፍቅር መገለጫ አንዱ ጥግ ድረስ በዚህ መልኩ ነው። ሁለተኛ ክረምቱ ጋር ተያይዞ እንዲህ አይነት አካላዊ ስፖርታዊ እንቅስቃሴዎች ወጣቶች ካልባሌ ቦታ ወደ ስፖርታዊ መዝናኛ አካባቢዎች ላይ ለማሳለፍ እድሉን ይፈጥራል የሚል ሀሳቦች የተገለጹበት ነው። እንግዲህ በሜዳው ላይ አሸናፊ ቡድን ስሜቱንም ሲገልጽ ጭቃም አልተጠየፈም፣ የአካባቢውም አየር ንብረት እንደዚሁ አልበገረውም። እንዲህ አይነት የማህበራዊ ትስስር ገጽ ላይ እንደዚሁ ሽፋን ያገኘ ጉዳይ ስለነበረ ነው። ወደ እንግሊዝ የሚወስደን ጉዳይ በዓለም አትሌቲክስ ቁንጮ ላይ ከደረሱት ሶማሊያዊ ትውልደ ሶማሊያዊ በዜግነት እንግሊዛዊ ሞፋራህ እናገኛለን። ሞፋራህ ለቢቢሲ በሰጠው ዘጋቢ ፊልም ቃለ ምልልስ ትክክለኛ ስሜ ሞፋራህ አይደለም የሚለው የበርካታ መገናኛ ብዙኃንን ቀልብ የሳበ ጉዳይ ሆኗል። በህፃናት አዘዋዋሪዎች ታፍኖ ወይም ተታሎ ከጅቡቲ ወደ እንግሊዝ እንደገባና እንግሊዝ ከቆየ በኋላ በጣም አስቸጋሪ ሁኔታዎችን፣ ውጣ ውረዶችን፣ የጉልበት ስራዎችን ወይም ሌሎች ስራዎችን ሲሰራ ቆይቶ መጨረሻ ላይ በአካባቢው ትምህርት ቤት እንዲገባ ከመደረጉ ጋር ተያይዞ ተሰጥኦውን ያዩ መምህሮቹ ጭምር እንደረዱትና ያንን ከቤተሰቦቹ ጋር ያለው አድራሻ በመቋረጡም ከናፍቆት ጋር፣ ከግንኙነት ጋር፣ ከማንነት ጋር ይነሱ የነበሩ ጥያቄዎቹን አፈንድቶ በማውጣቱ ያንን ድጋፍ ባደረጉለት ወገኖች ወደዚህ ድል እንደመጣ ስፖርት መምህሮቹ ብቻ ሳይሆን አሰልጣኞቹ ለዚህ ደግሞ ትልቅ እገዛ እንዳደረጉለት ተናግሯል። ለቢቢሲ ማለት ነው። ሞፋራህ አብዲ ሁሴን ካህን የሚል ትክክለኛ ስሙ መሆኑን ከሶማሌላንድ እንግዲህ ሲመጣ ቤተሰቦቹ ጋር አዘዋዋሪዋ በስደተኛ ሶማሌ ቤተሰቦች እንደሆነ ብታስመዘግብ መጨረሻ ላይ ቢቢሲም ቃለመጠይቅ ለማድረግ በሞከረበት ጊዜ ፈቃደኛ አለመሆኗን፣ ነገር ግን ያንን ውጣ ውረድ ሁሉ አልፎ እሱ ለዚህ ስኬት በቅቶ እንደውም የእንግሊዝ ከፍተኛ የስኬት ደረጃ ጣራ ላይ የደረሱ የሚሰጠውን ማዕረግ ሰር የተሰኘውን በማግኘት ቁንጮ ላይ ያለ መሆኑ የሚታወቅ ነው። እንዴት የሚለው በርካቶች በተለይ ይሄ ከህፃናት የማዘዋወር እንቅስቃሴ ጋር ተያይዞ የዓለም አቀፉ ማህበረሰብ እውነታውን ሊገነዘብ እንደሚገባ በማለም ነው ይሄንን እውነታ ይፋ ያደረግኩት ብሏል። ቤተሰቦቹ አባቱ በእርግጥ በሶማሊያ እርስ በርስ ጦርነት ያኔ በ4 ዓመቱ ህፃን ልጅ እያለ መሞታቸውን፣ እሱ በ9 ዓመቱ ወደ እንግሊዝ ወደ ዩናይትድ ኪንግደም መምጣቱንና እንደ አውሮፓውያኑ በ2000 የዛሬ 22 ዓመት አካባቢ የእንግሊዝ ዜግነት ማግኘቱን ለቢቢሲ ተናግሯል። ከዚህ ምን እንማራለን የሚለውን ከኔ ህይወት ብዙ አስተማሪ ውጣ ውረዶች መሆናቸውን ሊማሩ ይገባል የሚል ሀሳብም ተናግሯል። የመገናኛ ብዙኃኑ ትኩረት አንዱ ይሄ ጉዳይ ስለሆነ ነው ይዘነው የገባ ነው። ሌላኛው እንግዲህ ጉዳይ ወደ ቴክሳስ አሜሪካ ነው የሚወስደን። ቴክሳስ ላይ ከሁለት ሰው በላይ የጫና ተሽከርካሪዎች በሚንቀሳቀሱበት መንገድ ላይ ብቻዋን ስታሽከረክር የተገኘች ተሽከርካሪ የ275 ዶላር ቅጣት እንደተጣለባት መገለጹ ተከትሎ ይሄ በአሜሪካ መገናኛ ብዙኃን ሰፊ ሽፋን ያገኘ ጉዳይ ነው። አይ እሷ ነፍሰ ጡር ከመሆኗ ጋር ተያይዞ በሆዴ ያለው ጽንስ ሁለተኛ ሰው ነው በሚል ተከራክራለች።
ይቆጠርልኛለች።
በእለቱ የተገኘው ፖሊስም ትራፊክ ፖሊስም አይ በአካል መኪና ውስጥ ሁለት ሰዎችን ማየት አለብኝ፣ ስለዚህም ባለማሟላትሽ በሚል 275 ዶላር ቅጣት የትራፊክ ቅጣት ይቆርጥባታል። ይህን ተከትሎ እስከ ከፍተኛው እንግዲህ በቅርቡ ይሄን እሷ ለምንድን ነው ወደዚህ ውሳኔ ወደ ሙግት የገባችው ስትጠየቅ የአሜሪካ ጠቅላይ ፍርድ ቤት ጭምር ጽንስ ማቋረጥን ከልክሏል። ከ15 ሳምንታት በላይ ያለው ጽንስ በሕይወት እንዳለ ይቆጠራል የሚል ውሳኔ መተላለፉን ተከትሎ የቴክሳስ ሕግም ይህንን የወንጀለኛ መቅጫ ሕግ ማንኛውም ግለሰብ ተብሎ የሚጠራ ዜጋ ከ15 ሳምንት በላይ ስለሚቆጠር ይሄ መከራከሪያ ሕጌ ነው፣ እስከ ጫፍ ድረስ ወስደዋለሁ በሚል ሙግት ጀምራለች ማለት ነው። ይሄ እንግዲህ በአሜሪካ መገናኛ ብዙኃን ጭምር ሰፊ ሽፋን ያገኘ ጉዳይ ነው። ሌላኛው ወደ ካናዳ የሚወስደን የመጨረሻው ጉዳያችን የሚሆነው ለየት ባለ ሁኔታ የ summer game ወይም የክረምት በጋ የስፖርታዊ ውድድሮች ላይ የታየ የተከሰተ ክስተት ነው። እንግዲህ በክብረ ወሰን ደረጃ በሚባል ደረጃ አካላዊ ብቃትን የሚጠይቅ እንቅስቃሴ ያሳየው እንደዚሁ ስፖርተኛ በርካቶችን አጀብ አሰኝቷል። ወደ 253 ጫማ ያለምንም እንቅስቃሴ push-up በሚመስል በቀጥታ በእጆቹ በሚያደርጋቸው እንቅስቃሴ ሜዳውን ለመዞር አስችሏል።
በጣም ከባድ
ይሄ በርካቶችን የራሱንም ክብረ ወሰን አሻሽሏል። ከዛም ባሻገር እንደዚሁ አካላዊ እንቅስቃሴው በሚገርም ሁኔታ የበርካቶችን ቀልብ ስቦ ስለነበር ነው። እንግዲህ በሰሜናዊ ካናዳ አካባቢ የተደረገ እንደዚሁ የታየ ክስተት ስለነበረ የካናዳ መገናኛ ብዙኃን ሰፊ ሽፋን የሰጡት ጉዳይና ሳቢም የሆነ ጉዳይ ስለሆነ ነው ይዘን የመጣ ነው። እንዲህ አካላዊ እንቅስቃሴ ፈርጠም ብሎ ሲገኝ ወይም ላቅ ባለ ደረጃ ሲገኝ በዚህ ደረጃ ላይ ከራስም ጤና ባሻገር ዓለም አቀፍ ትኩረትን መሳብ ያስገኛል። በእንዲህ አይነት ወቅት ክረምት ቅድምም ካየነው የሽሮ ሜዳ ወጣቶች የስፖርታዊ እንቅስቃሴ እንዲህ አይነት ነገሮች እያንዳንዱ ዜጋ በተለይ ይህን ብርዳማ ወቅት እንቅስቃሴ በማድረግም ብርዱን ማሸነፍ ይቻላል፣ ኃይል ማመንጨት ይቻላል የሚለውንም መውሰድ እንችላለን። ለዛሬ ያስኳቸው ይመስላል።
እናመሰግናለን ሰይድ። መልካም ጊዜ ይሆንልን።
መልካም ጊዜ፣ መልካም ቀን።